በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። አቤቱ ልዑለ ባሕርይ እግዚአብሔር አምላካችን ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይ በምድር የመላ ነው። አምላካችን ሆይ ለአንተ እንሰግድልሃለን። ሰማያዊ ከሚሆን ከቸር አባት ጋራ ማያዊ ከሚሆን ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የተከበሩ ቤተ ክርስቲያናችን ካለቻቸው ሊቃውንት መካከል ዋናውና አንጋፋው ሊቅ ክቡር ንቡረ እድ ኤልያስ አብርሃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትንሣኤ ዘጉባኤ ማሳተሚያ ድርጅት ዋና ስራ አስኪያጅ፣ የተከበራችሁ አበው መነኮሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ሰባኪያነ ወንጌል፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች፣ እንዲሁም በዚህ በምሕረቱ አደባባይ የተገኛችሁ አባቶች፣ እናቶች፣ እህቶችና ወንድሞች እንዲሁም ሕፃናት እንደምን አመሻችሁ? እንደምን አመሻችሁ? እንደምን ዋላችሁ? ልዑለ ባሕርይ እግዚአብሔር አምላካችን እኔንም እናንተንም ጠብቆና ተንከባክቦ ከክፉ ነገር ሁሉ ሰውሮ ለዚች ዕለት ለዚች ሰዓት ያደረሰን ቅዱስ አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። ትንቢተ ሆሴዕ ምዕራፍ 11 ቁጥር 2። እግዚአብሔር ስለ ሰው ልጆች የተናገረው ቃል ነው። አብዝቼ ብጠራቸው አጥብቀው ከፊቴ ራቁ ብሏል። ይህ ቃል የተነገረው ለሕዝበ እስራኤል ሲሆን እስራኤል ደግሞ የአብርሃም የልጅ ልጅ ይስሐቅ ልጅ ያዕቆብ ሲሆን 12 ልጆች ነበሩት። 12ቱን ነገደ እስራኤል የሚወክሉ ነበር። ይህን ስም ያገኘው ካልባረከኝ አልለቅህም ባለ ጊዜ ነው። እግዚአብሔር እስራኤል ብሎ የጠራው ካልባረከኝ አልለቅህም በማለቱ ነበር። ትርጉሙም በረከትን የሚሻ አሸናፊነትን ከእግዚአብሔር ጋር ታግሎ በረከትን በኃይል ከእግዚአብሔር የወሰደ እግዚአብሔርም መሻቱን አይቶ በእጅጉ የባረከው እስራኤል ነበር።
እስራኤላውያን ሕግ ቢያፈርሱ አባር ቸነፈር እንዲመጣባቸው፣ ሕግን ቢተላለፉ ፄዋዌ እንዲደረግባቸው፣ ሕግን ቢተላለፉ ከእግዚአብሔር ገጸ ረድኤት መራቃቸውን የሚያሳይና ሲመለሱ ደግሞ ሲጸጸቱ ደግሞ እግዚአብሔር ሚጠት እንደሚያደርግላቸው ገጸ ረድኤቱን እንደሚመልስላቸው ይሄ የእግዚአብሔር ቃል ያስተምረናል። እስራኤል ዘሥጋ አሁን የገለጽኩትን መነሻ በማድረግ ሲሆን፣ እስራኤል ዘነፍስ ደግሞ እኛ በመሆናችን ከእግዚአብሔር ገጸ ረድኤት በራቅን ጊዜ የሚገጥመንን ነገር ያስተምረናል። ለዚህ ነው እግዚአብሔር አብዝቼ ብጠራቸው አጥብቀው ከፊቴ ራቁ ያለው። መቼም ሰው ከሰው የማያገኘውን ከእግዚአብሔር ያገኛል። ከእግዚአብሔር ከራቀ ግን ከእግዚአብሔርም ከሰውም አንዳች ነገር ማግኘት አይችልም። የእግዚአብሔር ገጸ ረድኤት ከሰው በራቀ ጊዜ ደግሞ ሰው ሁሉም ነገር ባዶ ይሆንበታል። ያለ እግዚአብሔር የሚሟላ ነገር አይኖርም። የሰው ጥበብም የሰው እውቀትም የሰው ችሎታም ውሱን ከመሆኑም በላይ ሊከናወን የሚችለውም በአቅሙ ደረጃ እንኳ ቢሆን በፈቃደ እግዚአብሔር ነው። ስለዚህ እኛ ደግሞ ከእግዚአብሔር ገጸ ረድኤት ሳንርቅ ለብዙ ዘመን ኖረናል። አሁንም እየኖርን ነው፣ ለወደፊትም እንኖራለን። እስቲ እግዚአብሔር ገጸ በረከቱን ከኛ ባላራቀ ጊዜ የነበረንን ታሪክ እንመልከት። ከክርስቶስ ልደት በፊት ከመጀመሪያው ፍጥረት አዳም ጀምሮ ሕገ ኦሪትን የሰው ልጅ እስከተቀበለበት ጊዜ የነበረውን ጊዜ ስናስብ ወቅቱ የሕገ ልቦና ዘመንና ጊዜ ስለሆነ ከዚያን ጊዜ ጀምሮ በአንድ አምላክ ማመን መታመን ለኢትዮጵያውያን እንግዳ አይደለም። በተለይም ከክርስቶስ ልደት በፊት የነበረን ማንነት ታሪክ ጸሐፊያን ይልቁንም ባዕዳን ጽፈውት ይገኛል። ከክርስቶስ ልደት በፊት 800 ዓመት ሆሜር የተባለው የግሪክ ገጣሚ በግሪክ ቋንቋ የጻድቃን ሀገር፣ ደጋግ ሕዝቦች የሚኖርባት ምድር፣ እግዚአብሔር ነግሶባት የሚኖር ሀገር ብሎ የሰዎችን ገጸ ባህሪ ይገልጣል። መልክዓ ምድሩንም ሲገልጽ ሁለንተናዊ ተፈጥሯዊ ስጦታ ያላት ሀገር፣ ተራራ ያለባት፣ ኮረብታ ያለባት፣ ሜዳ ያለባት፣ የተለያዩ የአየር ንብረቶች ያሉባት ሀገረ እግዚአብሔር ብሎ እሱ ብቻ ሳይሆን ከ400 እስከ 300 ዓመተ ዓለም የነበረው ሄሮዶቱስ የተባለው ታሪክ ጸሐፊም ጽፏል። ይህ እንግዲህ የነበረንን የቆየ ገጸ በረከት እንድናውቀው ነው። በተለያየ መንገድ አንብባችሁ ሊሆን ይችላል፣ ግን እየረሳ ነው። አጥብቀን እየራቅን ነው። ይህም ብቻ አይደለም። የውጭ ግንኙነትን በሚመለከት ከክርስቶስ ልደት በፊት ስርዓተ መንግስትን፣ ቤተ ክህነትን አስተባብራ ጠብቃ ለትውልዱ ያስተላለፈች መሆኗንም እንዳንዘነጋ፣ በተለይም ደግሞ በመካከለኛው ምስራቅ በኢየሩሳሌም በቅድስት ሀገር ከሰባት ያላነሱ ታሪካዊ ቦታዎች ያሏት ሀገር ይቺ ቅድስት ኢትዮጵያ ሀገራችን ናት። አናፍርም፣ ልታፍሩም አይገባም። መላ አፍሪካውያንን ወክላ ነው ባለርስት የሆነችው በኢየሩሳሌም። እንግዲህ በዛ በተቀደሰች ስፍራ በቅድስት ሀገር ሰባት ርስቶች አሉን ሲባል እድለኞች መሆናችንን ሳትዘነጉ ነው። ሌሎች የላቸው። ግንኙነታችንም ከክርስቶስ ልደት በፊት ጀምሮ ነው። እግዚአብሔርን ፍለጋ፣ በረከትን ፍለጋ አባቶቻችን እናቶቻችን በእግሮቻቸው በረሃውን፣ ውሃ ጥሙን፣ ረሃቡን ታግሰው አገር አቋርጠው ርስት ለእኔና ለእናንተ ጠብቀው አድርሰዋል። እኛ ግን አሁንም አጥብቀን እየራቅን ነው። እንዲህ አይነቱን ገጸ በረከት እየረሳን እየዘነጋን ነው። ይህም ብቻ አይደለም። ሀገራችን ለሌሎችም መጠጊያ፣ በዘመኑ አነጋገር ረፊውጂ ሆና አገልግላለች። ሁላችንም እንደምናውቀው በ480 ዓመተ ምህረት ተስዓቱ ቅዱሳን ከኤሽያ፣ ከሶሪያ፣ ከአርመን፣ ከግሪክ፣ ከመካከለኛው አውሮፓ ተውጣጠው ወደ ሀገራችን መምጣታቸው ይታወቃል። የመጡበትም በሁለት ምክንያት ነው። አንዱ ስለ ሀገራችን ታሪክ፣ ስለ ሕዝባችን ሃይማኖተኛነት ያልተዛባ፣ አቅጣጫውን ያልሳተ እምነት ያለው ሕዝብ፣ የሐዋርያትን ትምህርት ትምህርት ያደረገ ሕዝብ ሀገር መሆኗን በታሪክ ስለሰሙ፣ ሁለተኛው ደግሞ በዛን ዘመን የሃይማኖት ችግር መለያየት ስለነበር የክህደት፣ የጥርጥር፣ የኑፋቄ ትምህርትን አንቀበልም በማለት ሃይማኖቷን አጽንታ ወደ ኖረች ወዳለች ቅድስት ሀገር ኢትዮጵያ መጥተዋል። በዚያን ጊዜ ንጉሡም ክርስቲያን ነው፣ ሕዝቡም ሁላችንም እንደምናውቀው ሌላ ተቀናቃኝ፣ ሌላ እምነት አልነበር። ቢኖር እንኳ የአይሁድ እምነት። በዚያን ጊዜ ግን ሁሉም የኦርቶዶክስ ቤተ ክርስቲያን አማኞች ናቸው። ታሪክ ስለሆነ እውነቱን መናገር ያስፈልጋል። ንጉሱም ተቀበላቸው። የሀገሩን ቋንቋ እንዲማሩ ቤተ ቀጢን በሚባል በአክሱም አካባቢ በአንድ አዳራሽ ሆነው የግዕዝን ቋንቋ እንዲያጠኑ፣ ገዳማትን እንዲያስፋፉ፣ ቅዱሳት መጻሕፍትንም እንዲተረጉሙ የመጀመሪያ ስራቸው ቋንቋውን ማጥናት ነበር። የሕዝቡ እምነት ግን ፍጹም አስደናቂ ስለነበር ተመስጠው እነሱም ሀገራችን ኢትዮጵያ ናት፣ ሕይወታችንም በአጠቃላይ በዚች ሀገር የተወሰነ መሆን አለበት፣ እግዚአብሔር መርጦ ወደዚች ቅድስት ሀገር አምጥቶናል ብለው በአራቱም የሀገራችን ክፍሎች ገዳማትን በማስፋፋት፣ ስብከተ ወንጌልን በማስፋፋት፣ የአብነት ትምህርት ቤቶችንም በማስፋፋት ከፍተኛ ሚናን ተጫውተዋል። ምን ያህል ታሪክ እንዳለን እንዳላችሁ ማወቅ አለብን። እኛ ግን አጥብቀን የራቅን ነው። እንዲህ አይነት ገጸ በረከት ያለን ሕዝቦች ሆነን እያለ አጥብቀን ከእግዚአብሔር ገጸ ረድኤት እየራቅን ነው። ይህም ብቻ አይደለም። ከ615 እስከ 623 ዓመተ ምህረት ከመዲና ወደ ሀገራችን የመጡ የእስልምና ተከታዮች ጻድቅና ደግ ንጉሥ ወዳለበት፣ ሃይማኖት ወደ ጸና ሕዝብ፣ ርኅሩህ ወደሆነ ሕዝብ ሂዱ በሚል ነቢዩ መሐመድ ቤተሰቦቻቸውን ወደ ኢትዮጵያ ላኩ። በዚያን ጊዜ የነበረው ንጉሥ አስፋህ ነው የሚባለው ወይም አርማህ ነው የሚባለው። ታሪክ ስለሆነ እውነት ነው። አርማህ ወይም አስፋሃ ነው የሚባለው። እሱም የኦርቶዶክስ ክርስቲያን ንጉሥ ነበር። እነዚህ ከሀገር በስደት ምክንያት ወደ ኢትዮጵያ የመጡ ዜጎችን እንደ ማንኛውም ኢትዮጵያዊ ዜጋ፣ እንደ ማንኛውም የኦርቶዶክስ ተከታይ በፍቅርና በሰላም እንዲኖሩ፣ መብታቸው ተከብሮ እንዲኖሩ፣ እንደ ባዕድም እንዳይታዩ፣ እንደ ባይተዋርም እንዳይታዩ በሚል ትዕዛዝ አስተላልፎ የመከራውን ጊዜ እንደ ማንኛውም ኢትዮጵያዊ ዜጋ፣ እንደ ማንኛውም የኦርቶዶክስ ክርስቲያን ተከብረው ኖረዋል። ሀገራችን ስርዓተ አብርሃምን ጠንቅቃ የምታውቅ በመሆኗ፣ ስርዓተ ሐዋርያትን ጠንቅቃ የምታውቅ በመሆኗ በወንጌል በማቴዎስ ወንጌል ምዕራፍ 25 ቁጥር 35 ላይ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ብታረዝ አልብሳችሁኛል የሚለውን የወንጌል ቃል በተግባር የፈጸመ ሕዝብ ነው። ይህ መቼም ለዘላለም ጸንቶ የሚኖር እውነታ ነው። ከዚህ እየራቅን ነው። ብልህ የሆኑ ሰዎች፣ አስተዋይ ሰዎች ውለታቸውን ይመልሱ ነበር። እቺ ቤተ ክርስቲያን ባለውለታ መሆኗን ይረዱ ነበር። በእርግጥም ብዙዎቹ ይረዳሉ። እንዲያውም በወቅቱ ይህን ቃል ተናግረዋል። ራሳችንን ለመከላከል እግዚአብሔር ብርታቱን እስኪሰጠን ድረስ ወደ ሀበሻ ሀገር ኢትዮጵያ ሄዳችሁ ከዛው ቆዩ፣ የሐቀኞችና የጻድቃን ሀገር ናት። ቀጥታ እንዳለ ኮት ነው ያደረጉት። ታሪካችንን ተመልከቱ። ታሪካችንን እናስተውል። ሌላው ታሪካችን ሃይማኖት መሰረታዊ የሕይወታችን አካል አድርገን የኖርን ሕዝቦች ነን። አሁንም ይህንን አጽንተን እንኖራለን። ይኸውም በመጽሐፍ ቅዱስ ውስጥ ሶስት መሰረታዊ ነገሮችን አጽንተን ኖረናል። ከሕገ ልቦና ወደ ሕገ ኦሪት፣ ከሕገ ኦሪት ወደ ሕገ ወንጌል መንፈሳዊ ታሪካችንን፣ ሃይማኖታዊ ታሪካችንን፣ ሕይወት ተኮር ታሪካችንን ሁሉ ማስተዋል ያስፈልጋል። እስቲ ሃይማኖታዊ ገጸ በረከታችንን እንመልከት። ዓለም በራሱ መንገድ እየተጓዘ የቅርብ አማልክትን እየፈበረከ ሲያመልክ ኖሯል። ከክርስቶስ ልደት በፊት፣ ሕገ ኦሪት ከመሰጠቱ በፊት፣ በሕገ ልቦና ዘመን በዚያን ጊዜ ሰዎች አቋራጭ አማልክትን አምላካቸው በማድረግ ሲሰግዱ ኖረዋል። ኢትዮጵያውያን ግን በሕገ ልቦና በአንድ አምላክ በማመን በጎ በመስራት ጽድቅ እንዳለ፣ ክፉ በመስራት ኩነኔ እንዳለ በመገንዘብ በሕገ ልቦና ዘመን እንኳ ከስርዓተ አምልኮ ፈቀቅ ያለ ሕዝብ አልነበረም። ያም መነሻ ስላለ ነው ወደ ኢየሩሳሌም ለአምልኮ ኢትዮጵያውያን ይመላለሱ ነበር። በአንድ አምላክ ማመን የቆየ ሃይማኖታዊ መሰረታችንም ስለሆነ ሕገ ልቦና ማለት በተፈጥሮ በሰው አእምሮ ውስጥ የሚገኝ ሕግ ማለት ነው። ክፉና ደጉን መለየት የሚያስችለን ተፈጥሯዊ ሕግ ነው። በዘመኑ ቋንቋ conscience የምንለው እኛን የሚዳኝ ተፈጥሯዊ ሕግ ነው። ብንማርም ባንማርም ሰው ለሆነ ሁሉ የተሰጠ ተፈጥሯዊ ሕግ ነው። በዚህ ሕግ ሕዝባችን ጸንቶ ኖሯል። ተከባብሮ፣ ተረዳድቶ፣ ተስማምቶ ኖሯል። የተጻፈ ሕግ ሳይኖር፣ ሰባኪ ሳይኖር፣ አስተማሪ ሳይኖር በሕሊናችን ዳኝነት እየተዳኘን ኖረናል። በቂ ባለመሆኑ ሕገ ኦሪት ተሰጥቶናል። አሁንም ቢሆን ይሄ ዕድል ከኛ አላመለጠም፣ ከኛ አልራቀም። ሕገ ልቦና በቂያችን ነው ብለን ዝም አላልንም። ሕገ ኦሪትን ተቀብለናል። አሰርቱ ትእዛዛት መቼም ቢሆን በሕይወታችን ውስጥ ጸንቶ የሚኖር ሕገ እግዚአብሔር ነው። ይህም ብቻ አይደለም። በቀጥታ ለሙሴ የተሰጠው ሕገ ኦሪት ወይም አስርቱ ትእዛዛት ወደ ሀገራችን መጥቷል። ታቦተ ጽዮን የምትገኘው በሀገራችን ነው። ፈተናው የሚበዛውም ለዚህ ነው። የእግዚአብሔር ረድኤት ባለበት ቦታ ሁሉ ፈተና ይኖራል። ሀገራችን የዓለም ምርኮኛ ባለመሆኗ፣ የሰይጣን ምርኮኛ ባለመሆኗ ፈተና ይኖርባታል። ይሁንና በእምነት ሁሉን ማሸነፍ ይቻላል። ቅድም ሊቁ ሲያስተምሩ እንደሰማችሁት በእምነት ሁሉን ማሸነፍ ይቻላል። በትዕግስት ሁሉን ማሸነፍ ይቻላል። ጽላተ ኪዳን በሀገራችን ውስጥ መኖሯ የቃል ኪዳን ዙፋን ናት ሀገራችን። ከዚህ የበለጠ ታሪክ አለን? ይረሳል እንዲህ አይነቱ ነገር? ይሄ ትውልድ ስር ያለው ታሪክ እንዳለው ማወቅ መቻል አለብን። አንዳንድ ጊዜ ያለውና የሌለው ሰው እኩል አያስብም። ያለው ሰው ስለ ሕይወቱ ብቻ ሳይሆን ስላለው ነገር ሁሉ ይጨነቃል ነው። ብዙ ጊዜ አባቶች በትዕግስት ነገሮችን የሚያዩት ያለ ምክንያት አይደለም። አንዱ ስለ ሰው ሕይወት፣ ሁለት የማይተኩ ቅርሶች ያሉት ሕዝብ ነው። በዘመን በጊዜ የማይተኩ ንዋየ ቅድሳት የቤተ ክርስቲያን ሀብት ብቻ ሳይሆን የዓለም ሁሉ ሀብት የሚገኝባት ሀገር ናት። በቤተ ክርስቲያን ማኅፀን ውስጥ ብዙ ምስጢራዊ ነገሮች አሉ። ያን ካልጠበቅን ጉዳቱ የከፋ ይሆናል። ስለዚህ ትዕግስትን እንደ ፍርሃት አትዩት፣ ማስተዋል ነው። ስለዚህ ያለው ሰው ስለ ራሱ ሕይወት ብቻ ሳይሆን ስለሚጠብቃቸው ሀብቶቹን ሁሉ ይጨነቃል። የማይተኩ ነገሮች ስላሉ፣ ስለዚህ ትዕግስት ያስፈልጋል። በሌላ በኩል ደግሞ ባለውለታ የሆነች ቤተ ክርስቲያን ቢያንስ ውለታቸውን መክፈል ባይችሉ ክብሯን ሊጠብቁ ግን ይገባል። አይደለም የአምልኮ ቦታዋን መንካት ይቅርና ቅጽሯን መንካት እንኳ የተገባ አይደለም፣ ሊገባም አይገባም። ይቺ ቤተ ክርስቲያን ተዘውትሮ እንደሚባለው ሀገር ናት። ሕዝብን ከሕዝብ ስታስታርቅ ኖራለች። ዛሬ ብቻ ሳይሆን ከሀገር ውጭም እንኳን ለሌሎች ረዳት በመሆን፣ መከታ በመሆን፣ ጠበቃ ትቆም እንደነበር ታሪክ ይነግረናል። ስለዚህ ታሪካችንን ባንገፋው ጥሩ ነው፣ ባንበትነው ጥሩ ነው፣ ባንንደው ጥሩ ነው። ሌሎቹ እንዲህ አይነት ታሪክ ለማግኘት ብዙ ጥረት ያደርጋሉ። እኛ ግን የ3000 ዓመት ታሪክ ስለሆነ በቀላሉ የሚገፋ አይደለም፣ በቀላሉ የሚናድ አይደለም። ግን እንዳለን ማወቅ ያስፈልጋል፣ መረዳት ያስፈልጋል። ሁለተኛው ሕገ ኦሪት ነው። ሕገ ኦሪት ቅድም እንዳልኩት በሀገራችን ውስጥ ጽላተ ኪዳን መኖሯ ለዓለምም በረከት ነው። ለእኛ ብቻ አይደለም፣ ለአፍሪካውያን ብቻ አይደለም፣ ለዓለም ሁሉ ያ ሕግ የተሰጠው ለሰው ልጆች ሁሉ ስለሆነ፣ ዓለም ከሕገ እግዚአብሔር ስለራቀ ነው እንጂ ያ ሕግ የተሰጠው ለሰው ልጆች ሁሉ ነው። ከሕጎቹ ውስጥ ግድ የለም ወቅታዊ የሆነውን ነገር ቅድም ሊቁ የጠቀሱትን አንዱን ልጥቀስ። አትግደል ከአስርቱ ትእዛዛት መካከል አንዱ ነው። አትግደል፣ ያልፈጠርከውን፣ ያላመጣኸውን፣ ያላስገኘኸውን አታጥፋ። የእግዚአብሔር ሕንፃ የእግዚአብሔር ነው። የሰው ሕይወት የሚወሰነው በእግዚአብሔር ነው። ሰው የራሱ ፈጣሪ አይደለም። ወላጆቻችን እንኳ የእኛ ወላጆች እንጂ የእኛ ፈጣሪዎች አይደሉም። መፍጠር የእግዚአብሔር ድርሻ ነው። ሰው ክቡር ነው። ምናልባት ዘመድ የሌላቸው፣ ወገን የሌላቸው፣ ድምፅ የሌላቸው ሞተው ሊሆን ይችላል። ደማቸው ፈሶ ሊሆን ይችላል። ደማቸው ግን ይጮኻል። የአቤል ደም እንደ ጮኸ ሁሉ የእነዚህ ምስኪን ደምም ይጮኻል። ነገ በእግዚአብሔር ፊት ይፋረዳል። ሰው የሚጣል ፍጡር አይደለም። ሰው ዘላለማዊ ሕያው ፍጡር ነው። ሕያውነትን እግዚአብሔር ለሰው ልጆች ሰጥቷል። ስለዚህ ሁሉ ነገር በመቃብር ይወሰናል ብለን አስበን ከሆነ ስህተት ነው። አትግደል የሚለው ሕግ ነገ የሞተው ሰው በእግዚአብሔር ፊት ስለሚፋረደንም ጭምርት ነው። ደማዊ እንስሳት አይካሰሱም። በጭካኔም ብንገላቸው፣ አሳዛኝ በሆነ መንገድ ሕይወታቸውን ብናሳልፍ እንኳ በእግዚአብሔር ፊት እንዲያርጋችሁ ገላችኋል እንስሳትን ተብለን ላንጠየቅ እንችላለን። ግን ጥሩ ሰው እንኳን ለሰው ለእንስሳትም የሚጨነቅ መሆኑን ለመናገር ነው። ስለዚህ አትግደል። ሌላው ሕገ ወንጌል፣ ሌሎቹ ትእዛዛቶች እንዳሉ ሆነው እግዚአብሔርን መውደድ፣ የሰውን ልጅ መውደድ፣ እነዚህ ሁሉ በሕይወታችን ዘመን ሁሉ ልንፈጽማቸው የሚገቡ ትእዛዛት ናቸው። ሰውን የምንወደው እንዲወደድ ሆኖ የተፈጠረ ፍጡር ስለሆነ ነው። ሰውን መውደድ ማለት እግዚአብሔርን መውደድ፣ እግዚአብሔርን የመውደዳችን መለኪያ ሰውን መውደዳችን ነው። በአጠገባችን ያለው ሰው የእግዚአብሔርን ፍቅር መለኪያ ነው። ስለዚህ ትእዛዛትን ማክበር ካለብን የሰው ልጅ ክቡር ፍጡር ነው። ሰብአዊነት ደግሞ በሃይማኖት በተለያዩ መስፈርቶች መለኪያ ሊሆንለት አይችልም። ሰው መሆን ሰው። ሌላው ሕገ ወንጌል፣ ሕገ ወንጌል ለዓለም የተበሰረላት የምስራች፣ ለጨለማው ዓለም የተበሰረላት ብርሃን፣ ለክፉ ዓለም የተበሰረለት ፍቅር ሕገ ወንጌል። ይህን የምስራች በአግባቡ መጠቀም ካልቻል የተዘራው የፍቅር ዘር ለፍሬ አልበቃም ማለት ነው። የተዘራው የሰላም ዘር ለፍሬ አልበቃም ማለት ነው። የተዘራው ተሳስቦ የመኖር ዘር ለፍሬ አልበቃም ማለት ነው። ወይም የተዘራው ዘር በመንገድ ላይ ባክኗል ማለት ነው። በእሾህ ላይ ወድቋል ማለት ነው። በጭንጫ ላይ ወድቋል ማለት ነው። አላፈራም። መቼም ቢሆን የሚነገረን ቃል ሁሉ ለፍሬ እንዲበቃ ነው።
የሰው ልብ ለም መሬት ነው። በበጎ እናስብ ካል ሕሊናችን ለም መሬት ከሆነ የፍቅር ልብ ይኖረናል፣ የሰላም ልብ ይኖረናል፣ የመተሳሰብ ልብ ይኖረናል፣ የይቅርታ ልብ ይኖረናል፣ የመረዳዳት ልብ ይኖረናል። ለም መሬት ካልሆነ ግን ሁላችንም እንደምናውቀው ሲጀመር ዓለም ከሰዎች ስህተት የተነሳ ሾሃ አሜኬላ ያብቅልብሽ ተብላለች። የሰው ክፋት፣ የሰው ጭካኔ፣ በወንድሙ ላይ የሚያደርሰው ጭካኔ፣ ወንድሙን በማፈናቀል ከቀየው ከቦታው በማሳደድ፣ የሰው ድፍረት ደግሞ በዚህ አልበቃ ብሎ የእግዚአብሔርን ቤት በማቃጠል የሰው ልጅ ምን ያህል ከእግዚአብሔር እየራቀ መሆኑን መገንዘብ ያስፈልጋል። ቤተ ክርስቲያናችን ያለማቋረጥ ስለ ዓለም፣ ስለ ሀገር፣ ስለ ቤተሰብ፣ ስለ ግለሰብ ትጸልያለች። በቅዳሴ ጊዜ፣ በማህሌት ጊዜ፣ በሰዓታት ጊዜ ስለ ሰላም የማይነገርበት ጊዜ የለም። አሁን ትውልዱ ሁላችንም ሕገ እግዚአብሔርን እየናቅነው ስለመጣን ወይም በየጊዜው እንደሚነገሩ ዝርው ቃል አድርገን ስለምናስብ ያለማቋረጥ የእግዚአብሔር ቃል ሲነገር በሕይወታችን ውስጥ የመንፈስ ቅዱስን ፍሬ ማፍራት ሲገባን ጥላቻን እያፈራን ያልታከመ ትውልድ እየሆን፣ ስለዚህ ምን ያህል ከእግዚአብሔር እየራቅን እንደሆነ፣ አብዝቶ የጠራንን አምላክ፣ በፍቅር አብዝቶ የጠራንን አምላክ አጥብቀን በጥላቻ ከሱ እየራቅን ነው። በሰላም አብዝቶ የጠራንን አምላክ በጥላቻ በሁከት አጥብቀን እየራቅን ነው። ታሪካችን ይሄን አያሳይም። ከላይ የዘረዘርኳቸው ጥቂቶችን ነው። ቤተ ክርስቲያን ለሀገራችን ያበረከተችውን ነገር እምነትና ባህልን፣ ፊደልና ቋንቋን፣ ስነ ጥበብንና ኪነ ጥበብን፣ ጥንታዊ ትውፊትና ቅርስን፣ ይህን ሁሉ ለዚህ ትውልድ ያበረከተች እናት ቤተ ክርስቲያን ናት። ዘመናዊ ትምህርት ከመምጣቱ በፊት በ19ኛው ክፍለ ዘመን ዘመናዊ ትምህርት ወደ ሀገራችን መግባት ጀምሯል። በተለይ ደግሞ በ20ኛው ክፍለ ዘመን። እስከዛ ድረስ ግን በትምህርት ማዕከልነት ታገለግል የነበረች ቤተ ክርስቲያን ናት። በቋንቋ ደረጃ መላ አፍሪካውያን በገዢዎቻቸው ቋንቋ ነው የሚገለገሉት። እኛ ግን ከዛ የነጻ የጸዳ የራቀ የራሳችን ፊደል ያለን ሕዝቦች ነን። ትንቁታላችሁ። ከዚህ የበለጠ ሀብት አለን? ባርነት በኃያላኑ ስር መሆን ብቻ አይደለም፣ በቋንቋም በፊደልም በባህልም ተጽዕኖ ስር መውደቅ ባርነት ነው። ቢያንስ ይህ ሕዝብ ከዚህ ነፃ ነው። ለዚህ ደግሞ ባለአደራ የሆነች ቤተ ክርስቲያን ናት። ምናልባት ይህን ቋንቋ እንዳትወነጭፉት፣ እኔ የተጠቀምኩበት ለዚህ ቃል ብቻ ነው። ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምክህት አስፈላጊ ባይሆንም ግን እውነት ስለሆነ አስረግጠን እንናገራለን። ባህል፣ እምነት የአንድ ሕዝብ መገለጫ ነው። ትምህርት፣ ፊደልና ቋንቋ የአንድ ሕዝብ መገለጫ ነው። ስነ ጽሑፍ የአንድ ሕዝብ መገለጫ ነው። ጥንታዊ ትውፊትና ቅርስ የአንድ ሕዝብ መነሻና መድረሻ ማወቂያው ትልቅ መንገድ ነው። ይሄ ነው ሀብታችን። ይሄ ሀብት ለመላው ኢትዮጵያውያን ነው፣ ለኦርቶዶክሶች ብቻ አይደለም። እሷ ባለቤት ትሁን እንጂ ጥቅሙ ለሁሉም ነው። እውነት ነው። ለመላ አፍሪካውያን ነው። እንዲያውም አንዳንድ አፍሪካውያን እኛን ሲወቅሱን እናንተ ኢትዮጵያውያን ራስ ወዳዶች ናችሁ፣ ምክንያቱም ያልተገዛ ቋንቋ እያላችሁ ለመላ አፍሪካውያን ማዳረስ ስትችሉ በገዢዎቻችን ቋንቋ እንድንኖር ሆነናል። ከምንም የጠራ እምነት ኖሯችሁ፣ ሃይማኖት ኖሯችሁ ለእኛ ማዳረስ ስትችሉ ወይም መስበክ ስትችሉ እግር የላችሁም ነው ያሉ። እኛ የገዢዎቻችንን ባህል፣ ወግ፣ ሃይማኖት ከምንከተል የእኛ እኮ ቅድስት ሀገር ኢትዮጵያ ናት ይላሉ። ኢትዮጵያ የአፍሪካውያን መዝገብ ናት። ይህን ያህል በድፍረት ይናገራሉ። እውነት ነው። የእኛ ስንፍና ወደር የለው። እንዲያውም አሁን አሁን ደግሞ ይሄን የረሳ ነው፣ እንደ legend የቆጠር ነው፣ እንደ አፈ ታሪክ። ወደድንም ጠላንም ይሄ ሕይወት ተኮር የሆነው ታሪካችን እግዚአብሔርን ማዕከል ያደረገ ነው። ታሪካችን እግዚአብሔር የተለየው ታሪክ አይደለም። መነሻውም መድረሻውም እግዚአብሔር መሆኑን የሚያውቅ ሕዝብና ታሪካችን ከእግዚአብሔር የተለየ ታሪክ አይደለም። ቅዱሳት ስዕላት ሌላ ዓለም አታገኙም። ከእጽዋት የተቀመመ፣ ከተለያዩ እጽዋት የተቀመሙ ቀለማትን አዋህደው ወረቀት ባልነበረበት ጊዜ በብራና ጽፈው የጥበብ መጻሕፍትን እንግሊዝ ሀገር 6000 የብራና መጻሕፍት አሉ። እንግሊዝ ሀገር 6000 የብራና መጻሕፍት። እነዚህ መጻሕፍት የጥበብ መጻሕፍት አሉ። የስነ ከዋክብት፣ የስነ ፈለክ የምርምር መጻሕፍት አሉ። የስነ መድኃኒት መጻሕፍት አሉ። ያ እንግዲህ በክፉ ቀን የተወሰዱ መሆናቸው ነው። ግን ታሪካቸውን ታሪካችንን እንወቅ። በጣም ቀላል ሕዝብ አይደለም ነው። ራሳችንን እያቀለልን ደካሞች በመሆናችን ካልሆነ በስተቀር ታሪካችን ይኸው። እንግዲህ በአራተኛው ክፍለ ዘመን በአንደኛው ክፍለ ዘመንም የተሰሩ ታሪኮቻችንን ስናይ ወደ አክሱም ስትሄዱ፣ የሃ አካባቢ ስትሄዱ፣ ቅዱስ ላሊበላ ስትሄዱ፣ አንኮበር ስትሄዱ፣ ጎንደር ስትሄዱ፣ ሐረር ጀጎል ስትሄዱ፣ አባጅፋርም ስትሄዱ ታሪክ አይወግንም። በነገራችን ላይ ታሪክ ስለሆነ እንዴት ይነገራል አይባልም። ታሪክ ነው፣ እውነት ነው። አባቶቻችን የሰሩትን እውቅና መስጠት ስለሚገባ ነው። ይህን ያደረጉት ግን በእምነት ነው፣ እግዚአብሔርን መሰረት አድርገው። ምክንያቱም እግዚአብሔር ገጸ ረድኤቱን ከእነሱ አላራቀም ነበር። አሁን ገጸ ረድኤቱ ከኛ የራቀ በመምጣቱ አንተ ከሌነ አንተ ከሌነ በመባባል ወንድም ወንድሙን እያጠፋ ይገኛል። ብዙ ቃየሎች ተነስተዋል። በወንድማቸው ደም የሚረኩ ይሄ መቼም የሰይጣን ባህሪ ነው፣ የአውሬ ባህሪ ነው። ይሄ በፍጹም ቤተ ክርስቲያናችን ስለ ሰላም ከመናገር ስለ ሰላም ከማስተማር ወደ ኋላ አትልም። አሁን የሁላችንም አቋም መሆን ያለበት አክቲቪስቶችም ሁኑ ፖለቲሻንም ሁኑ ምሁራንም አጠቃላይ ስለ ሀገራችን ሰላም እንጸልይ ነው። የእያንዳንዳችን መላምት መፍትሄ አልሆንም፣ እንዲያውም እያጋጨን ነው። ብናሽሞነሙነው ወደ እግዚአብሔር ካልተመለስን፣ ካልተጸጸትን፣ ወደ እግዚአብሔር ካልቀረብን አጥብቀን የራቅን መሆናችንን እወቁት። ከእግዚአብሔር ፊት አጥብቀን እየራቅን ነው። ያ ደግሞ እየጎዳን። ኪሳራውን ተመልከቱ። ግልጽ ነው። ኪሳራውን ተመልከቱ። እባካችሁ ሁላችን እንመለስ፣ እንመለስ። አሁን ሁለት ነገሮችን ነው በብዛት እያየን ያለ ነው። ምናልባት በባዕድ ቋንቋ ስናገር ከይቅርታ ጋር እንዲህ አይነቱ ጽንሰ ሐሳብ በሌሎችም ዓለማት ስለነበሩ adventurism ወይም ጀብደኝነት ተጨባጭ ሁኔታዎችን በሚገባ ሳያጤኑ አስፈላጊ ያልሆኑ ችኩል እርምጃዎችን መውሰድ፣ የመገፋፋት አፍራሽ አዝማሚያ እንዲኖር ማድረግ፣ ምናልባት በትንተና ሊሆን ይችላል፣ በዘፈቀደና በስሜት የሚወሰዱ ውሳኔዎች ጥንቃቄ ያስፈልጋል። እጅግ አደገኛ ነው። የቅርብና የሩቅ ግብ የሌለው እሳቤ እዚህ ላይ መጠንቀቅ አለብን። የቅርብና የሩቅ ግብ የሌለው እሳቤ አገር ያፈርሳል። አርቀን ማሰብ አለብን። በወጣትነት ዕድሜ ያለን በተለይ ተፈጥሯዊው ግፊት ስለሚያይል ነገሮች በፍጥነት እንዲሆኑ እንሻለን፣ ግን ማስተዋል ያስፈልጋል። ኪሳራው ከባድ ነው። አርቆ ማሰብ ያስፈልጋል። ከጠፋ በኋላ የማይመለሱ ነገሮች እንዳሉ ማስተዋል ያስፈልጋል። ግብ የሌለው ሐሳብ ሁልጊዜ ኪሳራ። የሩቅና የቅርብ ግብ የሌለው አባቶቻችን ቢያንስ እስከ 100 ዓመት የሚደርስ ግብ አላቸው። ታሪኮቻችን ወደ ኋላ ስናነብ በእርግጥም ከዛም በላይ እሺ፣ ከነ አክሱም እንጀምር፣ 2000 ዓመት፣ 3000 ዓመት እነ ቅዱስ ላሊበላን እናስብ። እስከ አሁን ድረስ ተመልከቱ ምን ያህል አርቀው እንደሚያስቡ እነ አፄ ምኒልክ፣ እነ አፄ ኃይለ ሥላሴ፣ እነ አፄ ዮሐንስ፣ እነ አፄ ቴዎድሮስ፣ ሌሎችም በየዘመኑ ያሉ የነበሩ ነገስታት ግባቸው ረጅም ነበር። ለዚህ ነው ታሪኮቻቸው ዘመናትን መሻገር የቻሉ። አንደኛ እግዚአብሔር ተኮር ነው ስራቸው። ስለዚህ የቅርብና የሩቅ ግብ የሌለው እሳቤ በራስ ፍላጎት ብቻ በመገፋፋት ዛሬውኑ ለማከናወን የሚያልም አመለካከት ይሄ adventurism ይባላል፣ ጀብደኝነት። ስለዚህ ወጣቶች ቆም ብለን ማሰብ መቻል አለብን። ይቺ ሀገር ነገ የእናንተ ናት። ይቺ ቤተ ክርስቲያን ነገ የእናንተ ናት። ስሜታዊ መሆን አያስፈልግም። ታሪክ የሌለው ነው ስሜታዊ የሚሆነው። ምንም ስለሌለው የሚወድም የሚጠፋ የሚባክን ነገር ከሌለው ስለ ታሪክ ጉዳይ አይደለም። የለማ ከሌለ ስለምን ይጨነቃል? ምናልባት ስለ ሕይወቱ ሊሆን ይችላል።
እኛ ግን የምንጨነቅበት ብዙ ነገር አለ። ብዙ የሚናዱ ነገሮች አሉ። እነዛን ለመጠበቅ የግዴታ ትዕግስት ያስፈልጋል። አስቀድሞ መከላከል ያስፈልጋል። ይሄ የፖለቲከኞች ችግር አይደለም። የታሪክ ችግር ወይም የታሪክ ጉዳይ፣ የቤተ ክርስቲያን ጉዳይ ነው። የሃይማኖት ጉዳይ፣ የቅርስ ጉዳይ ነው። ስለዚህ ማስተዋል ያስፈልጋል። ክፉን በክፉ መቃወም አስፈላጊ አይደለም። አስቀድሞ ግን መጠበቅ፣ መከላከል ያስፈልጋል። ስለዚህ መዘናጋትም አስፈላጊ አይደለም። ቤተ ክርስቲያንን መጠበቅ መብት ነው። ቤተ ክርስቲያናችን የሌላውን ቤተ እምነት ታከብራለች። እጇንም ወደዛ ሰንዝራም አታውቅም፣ ታሪኳም አይነግረንም። ሌሎችም ቤተ ክርስቲያናችንን ሊያከብሯት ይገባል። እናት ናት። ስለዚህ ቤተ ክርስቲያን የአንድነት ማህደር በመሆኗ ብዙዎቹ በዚህ ላይ ሊደሰቱ ይችላሉ። ሕዝብን ማስተባበር፣ አንድ ማድረግ፣ በፊደል አንድ ማድረግ፣ በዘመን አቆጣጠር አንድ ማድረግ፣ በባህል አንድ ማድረግ ማንን ይጎዳል? እያንዳንዱ የራሱ ቋንቋ አለው፣ የራሱ ባህል ወግ አለው። ይሄን ባለአደራ ሆና መጠበቋ ያስሞግሳታል እንጂ ያስነቅፋታል? ይሄ የአፍሪካውያንም ትልቅ ኩራት ነው። ሌላው ደግሞ መቼም በክፉ ቀን ቤተ ክርስቲያኗ ታቦታቱን ይዛ፣ መስቀል ይዛ፣ ካህናቱን ይዛ አብራ ትዘምታለች። ይዛው የምትሄደው ግን መሳሪያ ሳይሆን መስቀል ነው፣ ታቦት ነው፣ ወንጌል ነው። ባለፈው ሊቁ ሲያትቱት ነበር ስለ አድዋ። በዚያን ጊዜ ይህች ቤተ ክርስቲያን መቼም ቢሆን ከሀገሪቷ በክፉ ቀንም በበጎ ቀንም ተለይታ አታውቅም። ይሄ የሚያስከፋቸው ምዕራባውያን ካሉ እንዳሰቡት አንሆንላቸው በጭራሽ። ስለዚህ ፓን አፍሪካኒዝም አፍሪካውያን በራሳቸው መሪዎች እንዲመሩ፣ እንዲተዳደሩ፣ እንዲወስኑ ፋና ወጊ የሆነች ቤተ ክርስቲያን ናት። ይሄ ሁሉ የሆነው ግን እግዚአብሔር አብዝቶ ስለጠራን ነው። ይሄን ገጸ በረከት ደግሞ አብዝተን ወደሱ ካልቀረብን በቀር፣ አጥብቀን ከሱ ከራቅን የዘረዘርኳቸው ነገሮች ሁሉ እክል ይገጥማቸው። ሌላው ይሄ ጀብደኝነት ወደ አናርኪዝም ያድጋል፣ ወይም ስርዓት አልበኝነት ማለት ነው። ሁሉም በስርዓት ይሁን፣ ሁሉም በስርዓትና በአግባብ ይሁን ብሏል ሐዋርያ ቅዱስ ጳውሎስ። ስርዓት አልበኝነት ማንኛውም አይነት ስልጣን የሚቃወም እና የስርዓትን መጥፋት የሚያበረታታ አካሄድ ነው። ለረጅም ዘመን በስርዓተ መንግስት የኖረች ሀገር፣ ሌሎች እኮ አልነበራቸውም። ስርዓተ መንግስት ያላት ሀገር ሀገራችን ናት። ቤተ ክህነት እና ስርዓተ መንግስትን የፕሮቶኮል በሉት ስርዓት በሉት ያስተማረች ቤተ ክርስቲያን ናት። ለረጅም ዘመን በስርዓት የነበረ ሕዝብ ስርዓት አልበኛ ሲሆን ምን ይባላል? የሌላቸው ምናልባት ከኋላ ታሪክ ስለሌላቸው ችግር ሊገጥማቸው ይችላል። እኛ ግን እንዴት ስርዓተ ሕዝብ ያለው ሕዝብ እንዴት ስርዓተ አልበኛ ይሆናል? ይሄ ደግሞ የማይፈለግ አዝማሚያ ስለሆነ ጥንቃቄ ይደረግበት ነው። ሁሉ በስርዓት ይሁን። በነባራዊ ሁኔታዎች ላይ ወይም ሕግጋት ላይ ያልተመሰረተ አስተሳሰብ ነው። ይሄ አደገኛ። ሕገ ልቦና የነበረው ሕዝብ፣ ሕገ ኦሪት የነበረው ሕዝብ፣ አሁን በሕገ ወንጌል የሚኖር ሕዝብ ስርዓተ አልበኛ ሆነ ማለት ምን ማለት ነው? ስለዚህ መምህራን ያለማቋረጥ ሲያስተምሩ ኑረዋል። የተዘራው የእግዚአብሔር ቃል የት ደረሰ? ይህን ሁሉ ማስተዋል ያስፈልጋል። በሕግጋት ላይ ያልተመሰረተ ባዶ ፈቃደኛነትን መከተል ወይም የራስን ፈቃድ መከተል ስርዓት አልበኝነት፣ የሕዝብ እድገት ሂደትን የሚቃወም አካሄድ ነው። ሕግ የሌለው ሕዝብ ከባድ ኪሳራው የከፋ ነው። እኛ ግን እግዚአብሔር ይመስገን እድለኞች ነን። የከፋ ነገር ሊኖር ያልቻለውም በሕገ እግዚአብሔር የኖረ ሕዝብ ስለሆነ ነው። በሕግና በስርዓት ካልተገዛን ወይም ካልኖር ጉዳቱ የኛ ብቻ ሳይሆን ከኛ በኋላ የሚነሳው ትውልድም ችግር ይሆናል። ለዚህ ደግሞ ቤተ ክርስቲያን አደራ አለባት። ስለዚህ ሕይወት ተኮር ታሪኳን አይተናል። የሁሉ መጠጊያ ማረፊያ ሀገር መሆኗን አይተናል። የአይሁድ እምነት፣ የኦርቶዶክስ ተዋሕዶ ክርስትና እምነት፣ የእስልምና እምነት በሀገራችን ውስጥ ሌሎችም ቤተ እምነቶች አሁን በቅርቡ እቺ እናት ቤተ ክርስቲያን ሁሉን አክብራ ለሁሉ መነሻ ሆና ይህን ትውልድ አቅፋ በመኖሯ ያስመሰግናታል እንጂ ሊያስነቅፋት አይገባም። እሷንም ደግሞ ሊተናኮሏትም አይገባም። በትክክለኛው አነጋገር የተወደዳችሁ ምዕመናን፣ ነቢዩ ሆሴ ለሕዝበ እስራኤል የተናገረው ቃል የእግዚአብሔር ቃል ማለቴ ነው። አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። አሁን ከኛ የሚፈለገው አብዝቶ የጠራንን አምላክ አጥብቀን ወደሱ መቅረብ፣ ከእግዚአብሔር ገጸ ምሕረት መራቅ የለብንም። ገጸ ረድኤት መራቅ የለብንም። ስንርቅ የሚገጥመንን ማወቅ አለባቸው። አሁን የሚታዩ ጉድለቶች ሁሉ ከእግዚአብሔር በመራቃችን ምክንያት ነው። ቅድም ትምህርቱ ተሰጥቷል። ከእግዚአብሔር በመራቃችን ምክንያት ነው። ልንጸልይ ይገባል። ንስሐ ልንገባ ይገባል። እኛም ራሳችን ከእናንተ ያነስን ሆነን ተገኝተናል። ሁላችንም ንስሐ ልንገባ ይገባል። መሪዎች ንስሐ ሊገቡ ይገባል። ይሄ ከሆነ እንደ ነነዌ ሕዝብ በላያችን ላይ ያንዣበበው መለኮታዊ ፍርድ ወደ ምሕረት ይቀየራል። ያ መለኮታዊ የእሳት በትር ከኛ ይርቃል። እግዚአብሔር የታመነ አምላክ ነው። እኔ የሟቹን ሞት አልፈቅድምና ተመልሳችሁ በሕይወት ኑሩ ነው ያለን። አዎ የእኛን ሞት አይፈቅድም እግዚአብሔር። ስለዚህ አብዝቶ የጠራንን አምላክ እኛ ደግሞ አጥብቀን ወደ እሱ መቅረብ ይጠበቅብናል። እግዚአብሔር በረድኤት አይለየን።